ጤና ይስጥልን የኢትዮ ነጋሪ ተመልካቾቻችን፣ የዕለቱን የውጭ ትንታኔ መረጃችንን ወደ እናንተ ልናደርስ ቀርበናል። አብራችሁን ቆዩ። ሩሲያና ዩክሬን ፍጥጫቸው በከፍተኛ ሁኔታ እንደቀጠለ ነው። በሰሜን ዩክሬን ጥቃቷን ከፍታ የነበረችው ሩሲያ ሽንፈት የተከናነበች ብትመስልም አቅጣጫ ቀይራ እየሰነዘረች ባለችው የምስራቅ ዩክሬን ግንባር ድል እየቀናት ይገኛል። ሁለቱ ሀገራት የደህንነት ስጋት አለብኝ በሚል በከፈቱት ግጥሚያ ከራሳቸው አልፈው የዓለም ስጋት እየሆኑ የሚገኝ ሲሆን፣ ዛሬ ላይ ዓለማችን ከየትኛውም ጊዜ በላይ የሰላምና ደህንነት ስጋቶች እንዲሁም ከፍተኛ የዲፕሎማሲ ስራዎች እየከሸፉባት ትገኛለች። ዓለማችን እንደ ቀዳሚዎቹ አንደኛና ሁለተኛ የዓለም ጦርነቶች ሁሉ ተናጋሪ እንጂ አድማጭ በሌለባቸው የስብሰባ ጋጋታዎች ውስጥ ተዘፍቃለች። ይህ በአውሮፓ ህብረት ስብስቦች ብቻ አይደለም፣ በተባበሩት መንግስታት ድርጅት ምክክሮችም ጭምር በሌሎችም ዓለም አቀፍ መድረኮች ላይም እየተስተዋለ ይገኛል። አሁን ላይ ከ75 ዓመታት በላይ የዕድሜ ባለጸጋ የሆነውን አዛውንቱን የተባበሩት መንግስታት ድርጅትን ሰሚ እንደጠፋ የሚያሳዩ ምልክቶች ተበራክተዋል። ከእነዚህም መካከል አዛውንቱ ያዘዙትን የተከባበሩና አንዱ ሌላውን ያለማጥቃት ህጋቸው ተጥሷል። ከ1991 ወዲህ የተመሰረተችው የሩሲያ ፌዴሬሽንና በ1949 የተመሰረተው የአትላንቲክ ጦር ቃል ኪዳን አባል ሀገራት ጸብ ለመግጠም እንደ ኮርማ መሬት እየቧጠጡ ይገኛሉ። ግጭቱን በዩክሬን መሬት ላይ ቃታ በመሳብ የጀመረችው ሩሲያ አስቀድማ የሀገሪቱን መንግስት ጭምር የመለወጥ አስደንጋጭ እቅድ ነድፋ የገባችበት የነበረ ቢሆንም፣ ያሰበችውን ያክል ወደ መዲናዋ ኬቭ ማምራት ባለመቻሏ የእቅድ ማሻሻያ በማድረግ በምስራቅ ግንባር ድብደባዋን አጧጡፋው ትገኛለች። ዩክሬን ያለ እቅዷ በገባችበት ጦርነት ሳቢያ በየዕለቱ ከ200 በላይ ወታደሮቿ እየተሰውላት የሚገኝ ሲሆን፣ በርካቶች በሩሲያ ኃይሎች በምርኮኝነት ወደ ሩሲያ ጦር ካምፖች እየተጋዙም ይገኛሉ። ሞስኮ ከተለያዩ ሀገራት ዩክሬንን ለመታደግ በሚል ከዩክሬን ጎን የተሰለፉ ሰዎችን ጭምር ማንነት የለየች ሲሆን፣ እንኳንስ በመዳፏ የገደለቻቸውን ይቅርና ወደፊት ከዩክሬን ጦር ጋር የመቀላቀል ሀሳብ ያላቸውን ሁሉ ጠንቅቃ እንደምታውቅ ተናግራለች። ዩክሬን ዛሬ ላይ ከፍተኛ ጫና ውስጥ የምትገኝ ሲሆን፣ አለንልሽ ሲሉ የነበሩ አውሮፓውያንም ከዳር ሆነው ጦርነቱ ያደረሰውን ጉዳት ከመተንተንና ለተጨማሪ ማገዶ የሚውሉ የጦር መሳሪያዎችን ከማቅረብ ባሻገር አንዳችም ሊፈይዱላት አልቻሉም። ይባስ ብሎ እንደ እንግሊዝ ያሉ ሀገራት ዩክሬን ከሩሲያ ጋር እንድትደራደር በለሆሳስም ቢሆን ሀሳባቸውን እያቀረቡላት ይገኛሉ። የዩክሬን ሕዝብ ዛሬ ላይ ከፍተኛ ጉዳት የደረሰበትና በጦርነቱ አካባቢዎች ያለቀው ሕዝብ ብዛትም በሰላም ጊዜ የሚጣራ ቢሆን እንጂ ከፍተኛ ቁጥር ያለው መሆኑ አያጠራጥርም። ዩክሬን ከገጠማት ሰብአዊ ኪሳራ በተጨማሪ ሕዝቧ ተሰዶ በተለያዩ ሀገራት የሚገኝና ጦርነቱን በተካሄደባቸው አካባቢዎች ላይ ያለው የመሰረተ ልማቷ ውድመት ሀገሪቱን ወደ ኋላ ከ20 ዓመታት በላይ የመለሳት ነው ተብሎላታል። ጦር የገጠሙት ሁለቱ ሀገራት በተለያዩ መንገዶች ለመነጋገር የተቀመጡ ቢሆንም፣ የአንደኛው ቀይ መስመር የሌላኛውን የተሻገረ በመሆኑ ድርድሮቻቸው ከፉከራ በቀር ተነጋግሮ መደማመጥን እንኳን ማስተዋል አልተቻለበትም። ዩክሬን ቀይ መስመር የምትለው የዶንባስ ግዛቴን ለማንም አልሰጥም አቋሜ ነው ስትል፣ በሩሲያ በኩል ቀይ መስመሮቿ በከፈለችው ዋጋ ልክ እየጨመረ ይገኛል። ከጦርነቱ አስቀድማ ሩሲያ ቀይ መስመሯ የነበረው ዩክሬን ኔቶን አትቀላቀልም የሚለው የነበረ ቢሆንም፣ አሁን ላይ ግን የዶንባስ ክፍለ ሀገርን ዩክሬን ለቃ እንድትወጣ የሚል ነው። በሌላ በኩል የሚበጀኝን መምረጥ ያለብኝ እኔ ነኝ ስትል የቆየችውና ይህ አቋሟ ገሚስ ግዛቶቿን ጦር ሜዳ ያደረገባት ዩክሬን ከአውሮፓውያኖቹ የሚደርሷት የጦር መሳሪያዎች አቅርቦት እየቀነሰ የሚገኝና የሩሲያ የደህንነት መስሪያ ቤቶችም በዩክሬን ምድር ላይ ያሉ እንኳን የጦር መሳሪያዎችን ይቅርና ተቀጣጣይ ናቸው ያሏቸውን ነገሮች ሁሉ በአየር ጥቃት ፋይዳ ቢስ እያደረጉባቸው ይገኛል። ይህ ለሩሲያ የምድር ኃይል መንገዱን ያገራለት ሲሆን፣ በተለይም ከሰሞኑ የጦር መሳሪያ ቢመናመንም በአካፋም ቢሆን ሉዓላዊ ግዛቶቼን አስከብራለሁ ያለችው ዩክሬንን ወታደሮቿ እንዲያፈገፍጉ መልእክት እንድትልክ አስገድዷታል። በዋናነት ውጊያው ቀጥሎባት የነበረችው ሴቬሮዶኔትስክ ከተማ ለጦርነቱ የነበራት ስትራቴጂያዊ ጠቀሜታ ከፍተኛ የነበረ ሲሆን፣ ከሳምንታት ውጊያ በኋላ በሩሲያ ኃይሎች መዳፍ ልትወድቅ ችላለች። ይህች የደቡብ ምስራቃዊቷ ከተማን ማጣት ከዩክሬን በላይ ለሩሲያ ከፍተኛ የጦር ሚዛን እንዲያጋድልላት ሚናን ይጫወትላታል ተብሏል። ሩሲያ ሉሃንስክ ግዛትን ሙሉ ለሙሉ ለመቆጣጠር ጥቂት ይቀራታል ያሉት የግዛቲቱ አስተዳዳሪ፣ የሩሲያ ኃይሎች የአየር ጥቃት የግዛቲቱን ዋና ዋና ማዕከላትን ሙሉ ለሙሉ አውድሞብናል ብለዋል።
አስተዳዳሪው በግዛቲቱ ውጊያውና ትንቅንቁ እንዲህ በቀላሉ የሚገታ አይደለም ያሉ ሲሆን፣ የሩሲያ ኃይሎች ሴቬሮዶኔትስክ ከተማን ይያዙ እንጂ ለቀው እንዲወጡ ባለን አቅም ሁሉ እንዋጋቸዋለን ብለዋል። በተቃራኒው የጦርነት ተንታኞች የዩክሬን አካባቢውን መልቀቅና የሩሲያ ከተማዋን መቆጣጠር ለወደፊቱም የጦርነት መንገድ ለውጥ እንደሚያመጣ አስጠንቅቀዋል። ለሁለቱም ተዋጊ ኃይሎች እኩል ትጥቅና ስንቅ እንኳን ቢቀርብላቸው ከዚህ ወዲያ ባለው ግጥሚያ ሚዛኑ የሚደፋው ለሩሲያ ነው የሚሉ ተንታኞችም ተደምጠዋል። እርግጥ የዩክሬን ኃይሎች የሴቬሮዶኔትስክን መልቀቅ ሩሲያ ጮቤ ረግጣ ያላወጀችበት ዋነኛ ምክንያትም ከዚህ በላይ መጓዝ እንደምትችል በትክክል በመረዳቷ መሆኑም ተነግሯል። አራተኛ ወሩን በያዘው በዚህ ጦርነት ሚሊዮኖች ሕይወታቸውን ከ4 ወር በፊት አልመውት በማያውቁት መንገድ እንዲጓዝ አስገድዶታል። ጦርነቱ በሩሲያና ዩክሬን በአጭር ጊዜ ይረግባል የሚል ተስፋ ካለመኖሩም ባሻገር ወደ ሌሎች ሀገራትም እንዳይስፋፋ ከፍተኛ ስጋት ሰፍኗል። በዋናነት ፊንላንድና ስዊድን የሩሲያ የቁጣ ነበልባል ይለበልበናል ብለው ካሁኑ የሰጉ ሀገራት ናቸው። ሀገራቱ ይህንን ስጋት ለማስወገድ በሚል ለሰሜን አትላንቲክ የጦር ቃል ኪዳን ህብረት ኔቶ የአባልነት ማመልከቻ ቢያስገቡም ዛሬም ሁለት ወሳኝ ጉዳዮች እንደወጠሯቸው ይገኛሉ። ቀዳሚው ከህብረቱ ውስጥ የምትገኘው ቱርኪ ደጃፉን ጥርቅም አድርጋ የዘጋችው ሲሆን፣ ምክንያትሽ ቢሏት በውስጧ ሲቀጣጠሉ የነበሩ የኩርድ ተገንጣዮችን ሲደግፉ እንደነበር አስታውቃለች። ለዚህ እነርሱም የማያስተባብሉ የአደባባይ ስራቸው መሆኑን ከማመናቸው ባሻገር ይባስ ብሎም ለቱርኪ ዓለም አቀፍ የጦር መሳሪያዎች ሽያጭ እንዳይደረግላትም ንቅናቄዎችን ሲመሩ እንደነበሩም አይክዱም። ታዲያ አይነጋ መስሏት እንዲሉ ዛሬ ላይ የሄልሲንኪና የስቶክሆልም ፖለቲከኞች ከውጭ የቀዝቃዛው ድቡን ሩሲያን ጥቃት እንዲሁም ከውስጥ የህዝቡን ሰላም ስጡን ሞስኮን አትተናኮሱ ውትወታ እንቅልፍ ነስቷቸው ይገኛሉ። ተገማች ባልሆነው የዓለማችን ፖለቲካ በቀጣይስ ምን ይገጥመን ይሆን? ሀገራት ከመግባባት ደርሰው አውዳሚ የጦር መሳሪያ አፈሙዞቻቸው ወደ መሬት ይደፉ ይሆን? ከሰማይ ወርዶ አሊያም ከምድር ፈልቆ በድንገት ሰላም ወርዶ የጦር መሳሪያ አፈሙዞች ሁሉ ይቆለመሙ ይሆን? መልካሙን ይግጠመን። ተመልካቾቻችን፣ የትንታኔ ዘገባችን ይህን ይመስል ነበር። ኢትዮ ነጋሪን share፣ subscribe ያድርጉ።
ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የሥራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።